ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍ ኤም 95.1 ላይ ያደረጋችሁ ስለሆነ እጅግ ነው የምናመሰግነው። ፕሮግራሙ ፉትቦል ካፌ ነው። ቀደም ሲል የሮበን አሞሪምን የመጀመሪያ ጨዋታ ተመለከትን። ትናንትና የተደረገው ሌላኛው ጨዋታ ሊቨርፑልን ከሳውዝሃምፕተን ጋር አገናኝቶ 3-2 በሆነ ውጤት ሊቨርፑል አሸንፏል። ይህንን ጨዋታ እንመልከተው። ከተከታዩ ማንቸስተር ሲቲ ጋር ያለውን የነጥብ ልዩነት ወደ 8 ከፍ ያደረገበት ነበረ። ሊቨርፑል በጣም ጥሩ እንቅስቃሴ ላይ ነው የሚገኘው። ይህንን ጉዳይ እንመልከተው።
አዎ፣ ልክ ነው። ትላንትና ሊቨርፑል እንግዲህ ወደ ሳውዝሃምፕተን ሜዳ ሄዶ ነው ጨዋታውን ያደረገው። ቅዳሜ ዕለት ማንቸስተር ሲቲ በጣም ባልተጠበቀ ሁኔታ በቶተንሃም ችግር ውስጥ ቢኖርም ግን ከጨዋታው በፊት ማንም ሰው ቶተንሃም 4-0 ያሸንፋል ብሎ ሊገምት አይችልም። ልትገምት አትችልም የፔፕን ቡድን በተመለከተ። ግን ያንን አውቆ ነው የመጣው። ስለዚህ ያንን የነጥብ ልዩነት መፍጠር የሚችልበት ወርቃማ እድል ኖሮት በፕሪሚየር ሊጉ 20ኛ ስፍራ ላይ ያለን ቡድን ለመግጠም የተጓዘው መጨረሻ ላይ ሆኖላቸዋል። የነጥብ ልዩነት ወደ 8 ሰፍቷል። የሚቀጥለው ሳምንት ደግሞ አንፊልድ ላይ ሁለቱ ቡድኖች ይጫወታሉ። ሊቨርፑል ካሸነፈ፣ ሲቲ ብዙ ድክመት አለበት፣ ብዙ ድክመት አለበት። በቅርብ ሳምንታት በዚህ season በአጠቃላይ እየታየ ያለ ያልቃል ነው የምለው የሲቲ ጉዳይ። በዋንጫ ፍክክር ውስጥ ያለው የሲቲ ተስፋ የሚሸነፍ ከሆነ የዛሬ ሳምንት በዚህ ሰዓት ስለዛ ጨዋታ ነው እያወራን የሚሆነው፣ ምክንያቱም እሁድ የሚደረግ ጨዋታ ስለሚሆን። ስለዚህ ሊቨርፑል ያንን advantage ለመያዝ የትላንትናውን ጨዋታ ማሸነፍ ነበረበት። ግን ጨዋታው ቀላል አልነበረም። አሁን የ8 ነጥብ ርቀት ሆኗል ከሲቲ ጋር፣ ከአርሰናል እና ከቼልሲ ጋር የ9 ነጥብ ልዩነት ነው ያለው። ሰፊ ነው በጣም። ገና በ12 ጨዋታ ይህን ያህል የነጥብ ልዩነት በጣም ሰፊ ነው እና ትላንት ይህንን ማሳካት ችለዋል። ግን ጨዋታው በፍጹም ቀላል አልነበረም። አሰልጣኝ አርኔ ስሎትም 20ኛ ነው ሲባል እንዳያሞኛቸው፣ ምክንያቱም ሳውዝሃምፕተን በቅርብ ጊዜ ሌሎችም ቡድኖችን ፈትኗል። ሲቲ 1-0 ብቻ መሰለኝ ያሸነፈው። አርሰናል ሜዳ ላይ ሄዶ አስቸጋሪ ነበር። አርሰናልም ከ1-0 መመራት ተነስቶ ነው ጨዋታውን ያሸነፈው። ትልልቅ ቡድኖችን ፈትኗል። ማንቸስተር ዩናይትድን ማሸነፍ እንኳ ባይሆን ግን በመጀመሪያው 30 ደቂቃ ከፍተኛ ብልጫ ነበረው። ኦናና የፍጹም ቅጣት ምቱን ከካሜሮን አርቸር እስኪመልሰው ድረስ ትልልቅ ቡድኖችን ያስቸግራል ሳውዝሃምፕተን፣ ይህንን አውቀናል ብለዋል አሰልጣኝ አርኔ ስሎት። ስለዚህ ቀላል ጨዋታ አልነበረም። ደግሞ እዚህ ላይ ከ international ጨዋታ መልስ አይደለም ጨዋታ የተደረገው፣ ከ international break መልስ። ከ international break መልስ ደግሞ እንደምታውቂው በኖቲንግሃም ፎረስት ተሸንፏል። በዚህ ውድድር ዘመን ያ የስታንፎርድ ከአንፊልድ ላይ ከቼልሲ ጋር ያደረጉ ጨዋታ በ performance ካየነው የተቸገሩበት ጨዋታ ነበር። አሁን ይሄ ከሶስተኛው international break በኋላ የተደረገ ጨዋታ ነው። ሶስቱም ጎሎች ትልልቅ የሳውዝሃምፕተን ተጫዋቾች ስህተቶች የወለዷቸው ጎሎች ናቸው። የመጀመሪያው ከኋላ እየተጫወቱ ለመውጣት ጥረት ሲያደርጉ ሁለት ተጫዋቾች ስህተት የሰሩበት በትክክል ፊት ለፊት መጀመሪያ ለከርቲስ ጆንስ፣ እንደገና recover ከተደረገ በኋላ ቀጥሎ ለዶሚኒክ ዞቦዝላይ ነው ኳሱን የሰጡት። ከዛ በኋላ ነው ጎሉ የተቆጠረው። ሁለተኛው ጎል ሲቆጠር የቡድኑ ሶስተኛ ተመራጭ ግብ ጠባቂ ነው። ያው ራምስዴል የለም ሰሞኑን፣ ግብ ጠባቂው የወጣበት ያወጣጥ ስህተት ነው። ሶስተኛው ጎል የፍጹም ቅጣት ምት ነው። ሶስቱም መሰረታዊ ስህተቶች የነበሩባቸው ናቸው። አሰልጣኙ ራሳቸው ይናገራሉ ጥሩ performance አልነበረም ብለው። ግን ደግሞ ጥሩ ሳይጫወቱ ማሸነፍ በልማድ የምንለው አለ። ዋንጫ የሚያሸንፍ ቡድን ባህሪ ነው እና ደግሞ እንደ ሞሐመድ ሳላህ አይነት የቡድኑ performance ምንም ደካማ ቢሆን ለብቻው ጨዋታ ማሸነፍ የሚችል ወይም ወሳኝ አስተዋጽኦ ያለው ተጫዋች አለ። ያለምንም ጥያቄ በዚህ ውድድር ዘመን የፕሪምየር ሊጉ ምርጡ ተጫዋች ነው። በሊቨርፑል ቆይታውም እጅግ ፍሬያማውን የውድድር ዘመን ጅማሬ ነው ያደረገው። ሳውዝሃምፕተን ያው ብዙ risk ኦች ይወስዳል። የአሰልጣኝ ራስል ማርቲን ቡድን ባለፈው የውድድር ዘመን በቻምፒየንሺፕ በተጫወተበት መንገድ ነው ሊጫወት የሚሞክረው። ከኋላ እየተጫወተ ለመውጣት ይሞክራል። ከማንም ቡድን ጋር ቢጫወት possession ለመቆጣጠር ይሞክራል። ግን ቻምፒየንሺፕና ፕሪሚየርሺፕ መሀል የ quality ልዩነት አለ። ያ የ quality ልዩነት ከዚህ በፊት በርንሌን አስቸግሮታል። አሁን ደግሞ ሳውዝሃምፕተንን እያስቸገረ ነው። ግን እንደዛም ሆኖ ሊቨርፑል ሊጥል ነው ነጥብ የሚያስብል moment ግን ነበር። በተለይ ያ ሁለተኛ ጎል ከተቆጠረ በኋላ ሊቨርፑል መራ፣ አቻ ሆኖ ከዛ 2-1 መምራት ሲጀምሩ ግን ያሰጋ ነበር። መጨረሻ ላይ ግን አሸንፈው ወጥተዋል። ምክንያቱም ሙሐመድ ሳላህ አላቸው። ስለ እሱ ማውራት አለብን። ምክንያቱም አንዳንዶቹ ነገሮች እርግጠኛ ነኝ ጥር ሲመጣ ከየትኛውም ከእንግሊዝ ውጭ ካለ ክለብ ጋር ቅድመ ኮንትራት አይፈራረምም አይመስለኝም። ኮንትራታዊ መብት አለው፣ መደራደር ይችላል፣ መነጋገር ይችላል። መነጋገር ይችላል ብቻ ሳይሆን ቅድመ ኮንትራት መፈረም ይችላል። ግን ይሄ የውድድር ዘመን ከተጀመረበት ጊዜ ጀምሮ ይሄ ተጫዋች እያሳየ ያለውን ብቃት ከግምት ካስገባን ሊቨርፑል እንዴት ሊሆን ያለ ሙሐመድ ሳላህ የሚያስብል ነው። ትላንትና ሁለቱ ጎሎች ላይ በቀጥታ ነው የተሳተፈው። አንደኛውን አስቆጥሯል። ሁለተኛው ሲቆጠር የፍጹም ቅጣት ምቱ ማስቆጠሩ ብቻ ሳይሆን ለፍጹም ቅጣት ምቱ መገኘት ምክንያት የሆነውን cross ም ወደ ሳጥን የላከው እሱ ነው የነበረው። የመጀመሪያው እንግዲህ በዚህ ውድድር ዘመን በአጠቃላይ 22ኛ የጎል ተሳትፎ ነው በ18 ጨዋታ፣ 18 ጨዋታ አድርጎ ማለት ነው። በፕሪሚየር ሊግ ሊቨርፑል ካስቆጠራቸው ጎሎች 67% የሚሆኑት ላይ በቀጥታ ተሳትፏል እስካሁን ድረስ። ሳላህ ከሊቨርፑል ታሪካዊ ተጫዋቾች መካከል አንደኛው ነው ስንል ብዙ ሰው የሚገባውን credit አይሰጠውም። ምክንያቱ ምንም ይሁን ምን ደግሞ ትላንትናም ባለፈው ስለ እሱ አንድ ፕሮግራም ስንሰራ ቬንገር መከሩኝ ያለው ነገር ስንጠቅስ ነበር አይደለም። ጨዋታው ጥሩ ባይሆንልህ እንኳን፣ የጨዋታው momentum ካንተ ጋር እንኳ ባይሆን በትኩረት ቆይ። ደህና ተጫዋቾችን ከምርጦቹ ተጫዋቾች የሚለያቸው እሱ ነው። ምርጦቹ pass ቢበላሽባቸው፣ dribble አድርገው ባይሳካላቸው፣ የጎል ሙከራ ሲያደርጉ ባይቀናቸው፣ በጨዋታው ላይ እምቢ ቢላቸው፣ የሚያደርጉት ነገር ሁሉ ቢጠም ግን በዛ frustrate አያደርጉም። በትኩረት ይቆያሉ። ከዛ የሆነች moment ላይ ጨዋታውን ይወስኑታል። አስደናቂ ተጫዋቾችን ደህና ከሚባሉ ተጫዋቾች የሚለያቸው እሱ ነው የሚል አስተያየት ሰጡ። የሊቨርፑል performance ያን ያህል አልነበረም። የእሱን performance ያን ያህል አልነበረም። ግን ለእያንዳንዱ አጋጣሚ ዝግጁ የሆነ ተጫዋች ነው። ምክንያቱም ሁልጊዜ ትኩረት ያደርጋል። ስለዚህ ሊቨርፑል ምን ያደርጋል የሚል የእሱንና እያንዳንዱ ጥሩ performance የእሱንና የሊቨርፑልን ቆይታ በተመለከተ ውይይት እንዲደረግበት የሚያደርግ አይነት ነው። አሁን ሁሌ እንደዛ ነው የምንለው። እንዴ ሊቨርፑል ያቆየዋል አያቆየውም? ይሄን ተጫዋች አለማቆየትን afford አያደርግም። አሁን እድሜው 30ዎቹ አጋማሽን እየተጠጋ ያለ ተጫዋች ይሁን እንጂ በላቀ form ላይ የሚገኝ ተጫዋች ነው። ትላንትና ያንን ያስታወሰን ሙሐመድ ሳላ የግድ አራት አምስት ተጫዋች እያሳለፈ እያለፈ ምናምን ድንቅ ብቃት ሊያሳየን አይገባም በየጨዋታው። ያንን ያደረገባቸው ጊዜያት ነበሩ። አሁን ግን deadly ነው። በቃ ጨዋታ የሚያሸንፍ፣ ልዩነት የሚፈጥር ተጫዋች ነው። በሱ ምክንያት ነው የትላንትናውን ጨዋታ ያሸነፉት። በሱ ልዩነት ፈጣሪነት ምክንያት ነው የትላንትናውን ጨዋታ ያሸነፉት። ሊቨርፑል ምን ያደርጋል? ጊዜ ይፈተዋል። የሆነ ሰዓት ላይ ከባድ issue እንዳይሆን ነው የምፈራው እኔ። ግን የነጥብ ልዩነቱ ሰፊ ስለሆነ ያንንም negotiate ለማድረግ space እየፈጠሩ ነው። አሁን የሚቀጥለው ሳምንት ላይ ራሱም አንድ የማይቀበለው ነገር አለ። ቻምፒየንስ ሊግ አሸንፎ ስለሚያውቅ፣ ፕሪሚየር ሊግ አሸንፎ ስለሚያውቅ season ኡ ከመጀመሩ በፊት የሁሉም ሰው አስተያየት የነበረው በዚህ season ያው እንደገና part three ማንቸስተር ሲቲን አርሰናልን እናያለን የሚል ነው አብዛኛው ግምት የነበረው። ያው ከክሎፕ መልቀቅ በኋላ ደግሞ ቀዝቃዛ የዝውውር ጊዜም ስለነበር ሊቨርፑል ያሳለፈው፣ አዲሱ አሰልጣኝ እንዴት እንደሚላመዱም ስለማይታወቅ ሁሉም ሰው ያለፉት ሁለት season ኦች ላይ ለዋንጫ የተፎካከሩትን ቡድኖች ነው በዚህም season ይፎካከራሉ ብሎ ይገምት የነበረው። ግን ሙሐመድ ሳላ አይዋጥለትም ነበር። ይሄ እኔ በፍጹም underdog ተደርገን መቆጠራችንን አልቀበልም አለ። በእያንዳንዱ ቦታ ያሉን ተጫዋቾችን ብታዩ በዓለም ላይ top three top three መሆን የሚችሉ በርካታ ተጫዋቾች አሉ በየሚናቸው። ቫንዳይክ top three ሊሆን ይችላል፣ ትሬንት top three ሊሆን ይችላል፣ ራሱ ሳላ top three ሊሆን ይችላል እያለ ማለት አሊሰን top three፣ ከ1 እስከ 3 በየቦታቸው ያለ ምርጥ ምርጥ ተጫዋቾች ቢመረጡ ከ1 እስከ 3 ውስጥ መግባት የሚችሉ ተጫዋቾች እኮ አሉን። ለምንድን ነው underdog ተደርገን የምንታየው? ሶስተኛው favorite የምንሆነው ለምንድን ነው? አልቀበልም ይሄንን ሲል ነበር። Mentality ነው ይሄ፣ የ top dog mentality ነው። በቃ እናሸንፋለን ብሎ የሚያምን ሰው mentality ነው። ከሊቨርፑል ታሪካዊ ተጫዋቾች መካከል አንደኛው መሆኑን ትላንትም አሳይቷል። ከሜዳ ውጭ 100ኛ ጎሉን ያስቆጠረው በሁሉም ውድድሮች ካስቆጠራቸው 223 ጎሎች 100 ጎሎችን ከሜዳ ውጭ ነው ያስቆጠረው። አንፊልድም ላይ ደግሞ ሲወጣም ተመሳሳይ ብቃት የሚያሳይ ተጫዋች ነው። 223ኛ ጎል ነው። አሁን በዚህ season ከ1 እስከ 3 ያለው ስፍራን ይዞ ሊጨርስ ይችላል። በሊቨርፑል የምንጊዜም ከፍተኛ ጎል አስቆጣሪዎች ታሪክ የማይደረስባቸው ሁለት ተጫዋቾች ኢያን ራይትና ሮጀር ሃንት ይመስላሉ። ግን ሮጀር ሃንት ላይ ኮንትራት የሚያራዝም ከሆነ ይደርስበታል። 40 ምናምን ነው የጎል ልዩነታቸው። አንደኛው 285 ነው፣ እሱ 223 ነው እንጂ በቅርብ ጊዜ በተለይ ቢሊ ሊዴል የሚባለው ተጫዋች ላይ መድረሱ አይቀርም። ስለዚህ ሞሐመድ ሳላህ ስላላቸው በሊግም ባስቆጠራቸው ጎሎች እንደዚሁ አምስተኛው ከፍተኛ ብዙ የሊግ ጎሎችን ለሊቨርፑል ያስቆጠረ ተጫዋች ነው። በሱ የተነሳ ጨዋታውን አሸንፈው ወጥተዋል።
ለሊቨርፑል የዋንጫ ፉክክር ግን ምን ማለት ነው? የጨዋታው ላይ ብዙ የሚያከራክሩ ነገሮች ነበሩ። ለምሳሌ ሊቨርፑል ላይ የተሰጠው የፍጹም ቅጣት ምት አርቢትሩ በ on-field decision፣ ሜዳ ውስጥ በነበራቸው ውሳኔ የፍጹም ቅጣት ምት ነው ብለው ሰጥተዋል። በኋላ ማይክል ኦሊቨር ናቸው VAR room ውስጥ የነበሩት ሰው፣ ግን እሳቸው የፍጹም ቅጣት ምት አይደለም ብሎ ውሳኔውን ለማጠፍ የሚያስችል በቂ ማስረጃ የለም፣ conclusive evidence የቪዲዮ footage የለም ብለው የፍጹም ቅጣት ምቱ እንዲሰጥ አድርገዋል። ሁለተኛ አንድ ዲብሊንግ የሚባል የሚገርም ልጅ አላቸው ሳውዝሃምፕተኖች፣ በቀኝ በኩል የሚጫወተው ተጫዋች በፍጹም አንዲ ሮበርትሰን ሊቆጣጠረው አልቻለም። በባለፈው ከማንቸስተር ዩናይትድ ጋር በነበረው ጨዋታ እንደዚሁ ዳሎን ሲያስቸግር አይተናል። ዳሎ ራሱ foul ሰርቶበት የፍጹም ቅጣት ምቱ የተሰጠው እሱ ልጅ ላይ በተሰራው ጥፋት ነው። ገና 19 ዓመቱ ነው። ሳውዝሃምፕተን ደግሞ ከረጅም ጊዜ ከድሮ ጀምሮ ምርጥ ወጣት ተጫዋቾችን በማውጣት ዝና ያለው ነው፣ የሚታወቅ ነው በዚህ። ስለዚህ እሱም በጣም ጥሩ ተጫውቷል። አርምስትሮንግ ትላንት ጠለቅ ያለ ኃላፊነት፣ ጠለቅ ያለ ሚና ይዞ ነው የተጫወተው። በ transition በተለይ በሁለት በሶስት የ transition አጋጣሚዎች ሊቨርፑልን ሲፈትን ነበር። እኔ በአንዲ ሮበርትሰን ላይ፣ በሱ form ላይ ጥያቄ አለኝ በጣም። ቀስ በቀስ ለኮስታስ ሲሚካስ ቦታውን አሳልፎ የሚሰጥ ሁሉ ነው እየመሰለ ያለው። ቅርብ ጊዜ ከዓለም ምርጥ fullback ኦች መካከል አንደኛው ነበር፣ ግን በዚህ የውድድር ዘመን ወጥ አይደለም ብቃቱ። ሲለው ጥሩ ይጫወታል፣ አንዳንድ ጨዋታዎች ላይ ይቸገራል። ትላንት ዲብሊንግ ይህንን አሳይቷል። ለተከላካዮቹም ቢሆን፣ ለኮናቴና ለቫንዳይክም ቢሆን በጣም የተዋጣለት ነበር ለማለት ያስቸግራል። ራያን ግራቨንበርግ እንዴት አይነት ግኝት እንደሆነ የሚደንቅ ነው። ትላንትና አሁን የሳላ ሁለተኛ ጎል ሲቆጠር ኳሱን chip ያደረገበት መንገድ፣ የቡድኑ የአማካይ ተከላካይ ተብሎ የሚታሰብ ግን ለአርነ ስሎት አይነት ቴክኒካዊ እግር ኳስ ለሚጫወት አሰልጣኝ ደግሞ የሚሆን ቴክኒካዊ ጥራት ያለው ተጫዋች ነው። ለሊቨርፑል የዋንጫ ፉክክር ምን ማለት ነው የትላንትናው ድል የሚለውን ግን ተመልሰን ደግሞ እናነሳለን። ምሳ፣ ሊቨርፑል ዋንጫውን ይወስደዋል ወይ ምሳ?
አሁን አይወስደውም ብሎ መከራከር የሚቻል አይመስለኝም። አይደል?
የሞኝ ክርክር ነው።
የሞኝ ክርክር ይመስላል። በጣም ብዙ ነው 8 ነጥብ። ደግሞ ሲቲ ካለበት form ከሌሎቹ ቡድኖች ካየን ከዛም ይርቃል አይደለ? በነጥብ ግን አሁን ያለበትን form ካየን ማንቸስተር ሲቲ የምር ለዋንጫ የሚፎካከር ቡድን እየመሰለኝ አይደለም። አሁን እኔ በእርግጥ አንፊልድ ላይ የሚደረገው ጨዋታ ይወስነዋል ሲቲ ለማገገምም ደግሞ ከዋንጫ ፉክክር ወጥቷል ለማለትም ግን ይመስለኛል።
አዎ ይመስላል። በፕሪሚየር ሊግ ታሪካዊ ማስረጃዎችም እሱን ነው የሚያግዙት። 12 ጨዋታ ከተደረገ በኋላ በ31 አመት ውስጥ አንድ ቡድን ብቻ ነው ከዚህ የበለጠ የነጥብ ልዩነት በ12ኛው ሳምንት ይዞ የሚያውቀው በታሪክ። አሁን አንዳንዴ እንግሊዞቹ የሚሉት ነገር አለ፣ "It's Liverpool's title to lose"፣ በቃ ሊሸነፍ አይችልም ማለት ከሆነ በቃ bottle ማድረግ ነው የሚሉት፣ አሳልፎ መስጠት ነው ከዚህ በኋላ የሚሆነው። አሰልጣኙ በጣም የተረጋጉ ናቸው። አርኔ ስሎት በዚህ ሙቀት አይወሰዱም። አምና አውቃለሁ አሉ። ተሳስተዋል ብዬ አስባለሁ። ምክንያቱም ካቻምና ነው እንጂ አምና አርሰናል ከሲቲ በ8 ነጥብ የበለጠበት አጋጣሚ አልነበርም። ካቻምና የሚሆን አርሰናል ከሊቨርፑል የስምንት ከሲቲ የ8 ነጥብ ብልጫ ኖሮት ሲቲ ደርሶ ዋንጫ እንደወሰደ አውቃለሁ። ከዚህ በፊትም በሰፊ margin ይመሩ የነበሩ ቡድኖች ከኋላ በመጡ ቡድኖች ተበልጠው ዋንጫ እንደሚወስዱ አውቃለሁ። ይህን ታሪክም ስለማውቅ ደስ ብሎኛል። 8 ነጥብ ሰፊ ነው፣ 9 ነጥብ ሰፊ ነው፣ ግን አልሞኝም። ይሄ ታሪክ ተገልብጦ ያውቃል ከዚህ በፊት ብለው ነገሩን በሰከነ ደግሞ ከአሰልጣኝ እንደምትጠብቂው አይነት ነገር ነው የተናገሩት። ከዚህ ሌላ ነገር እንዲሉም አልጠብቅም። ክሎፕም ቢሆኑ ይሄንኑ የሚሉ ይመስለኛል። ግን ያውቁታል ትልቅ margin እንደሆነ አይጠፋቸውም። ሁለተኛ የነጥብ ልዩነቱ እንደዚህ መስፋት ብቻ ሳይሆን በፕሪምየር ሊግ ታሪክ አምስት ተከታታይ ጨዋታዎችን በሁሉም ውድድሮች የተሸነፈ ቡድን በውድድር ዘመኑ አንደኛው ወቅት ሻምፒዮን ሆኖ አያውቅም። ሲቲ አሁን እዛ ወቅት ላይ ነው ያለው። ሲቲ ብቻ አይደለም የሚፎካከራቸው ይገባኛል። የሚቀጥለው ሳምንት ላይ ለምሳሌ አቻ ቢለያዩ አርሰናል የነጥብ ልዩነት ወደ 7 ማጥበብ ይችላል። ከዛ በኋላ ከባባድ ጨዋታዎች አሉባቸው። ወደ ኒውካስል ሜዳ መሄድ አለባቸው። ወደ ኤቨርተን ሜዳ መሄድ አለባቸው። የነጥብ ልዩነቱ ሊጠብ ይችላል። የሚፎካከራቸው ሲቲ ብቻ እንዳልሆነ አውቃለሁ። ግን የሚያስፈራው ሲቲ ነው አይደለም። የእንግሊዝ ፕሪምየር ሊግ ያለፈው 8-9 ዓመት አለቃ ወይም ያለፈው 10 ዓመት በጠቅላላው አለቃ ሲቲ ነው። ደጋግሞ ዋንጫውን የወሰደው ከጥቂት አጋጣሚ አንዴ ሌስተር፣ አንዴ ሊቨርፑል፣ አንዴ ቼልሲ ጣልቃ ከመግባታቸው በስተቀር ሲቲ ነው የፕሪምየር ሊጉ dominant ቡድን ወይ ቼልሲ ሁለት ጊዜ 2015 እና 2017 በሞሪኞና በኮንቴ። ስለዚህ ሲቲ ደግሞ በዚህ ወቅት ወደ ኋላ የማለት የመቁሰል ከዛ የማገገም ታሪክ ያለው ቡድን ነው። ለዚህ ነው ሲቲን ብዙ ጊዜ reference የምናደርገው። ከዚህ በኋላ ዋንጫውን ካጡት ግን ያስገርመኛል በጣም፣ ምክንያቱም ያልተለመደ እንዳልኩት ታሪካዊ ነው። አንድ ቡድን ብቻ ነው ከዚህ የበለጠ gap ኖሮት የሚያውቀው። በ8 ነጥብ ርቀት መምራት ብቻ ሳይሆን በመጀመሪያዎቹ 12 ጨዋታዎች 31 ነጥብ ነው ያላቸው። ሁለት ቡድኖች ብቻ ናቸው ከ12 ጨዋታዎች በኋላ 31 ነጥብ ይዘው ዋንጫ ያልወሰዱ በታሪክ። አንዱ አርሰናል 2022/23 የውድድር ዘመን ከ12ቱ 10ሩን ጨዋታዎች አሸንፎ ነበር ልክ እንዳሁኑ የጀመረው። ሌላኛው የኬቨን ኪገን ኒውካስል 1996/97 season። ያልተለመደ ነው። ይህን ያህል ነጥብ ከሰበሰብሽ በኋላ ዋንጫ ለመውሰድም፣ ይህንን ያህል gap ከፈጠርሽ በኋላ ዋንጫ ለመውሰድም ያልተለመደ፣ ተቀልብሶ አያውቅም ማለት አይደለም፣ ግን በጣም ሰፊ ነው። ሶስት ጨዋታ ምናምን መሸነፍ አለበት ማለት ነው። ስለዚህ በእኔ እምነት ሊቨርፑል አሁን በጣም ከፍተኛ እድል አለው። ገና ነው፣ 26 ጨዋታ ይቀራል። አርሰናል ላይ የገጠመው አይነት ጉዳት፣ ሲቲ ላይ በርትቶ የመጣው ጉዳት ሊቨርፑል ላይ አይደርስም ማለት አትችይም። ሊያጋጥም የሚችል ነገር ነው። ቨርጅል ቫንዳይክ፣ ሞሐመድ ሳላህ፣ ግራቨንበርግ ለምሳሌ ሶስቱ አንድ ቢጎዱ ሌሎቹ ቡድኖች ላይ ሆኖ ስላየን እና ለወራት ቢያጧቸው ሮድሪን ያጡትን ያህል ሲቲዎች ወይ ለወራት አርሰናል ኦደጋርድን እንዳጣው የየቡድኖቹ ቁልፍ ተጫዋቾች ናቸው። ለምሳሌ ሳላህ አልን አይደለም፣ የቡድኑ 64 ነው 67% በሚሆኑት ጎሎች ላይ በቀጥታ እየተሳተፈ ያለ ተጫዋች ነው። ሲመጣ ይፈረካከሳሉ ማለት አይደለም፣ ግን እንዴት react እንደሚያደርጉ ማየት አለብን። ገና እንደዛ ነገር ሊያጋጥም ይችላል፣ ግን ላያጋጥምም ይችላል። የግድ ያጋጥማል ማለት አይደለም፣ ላያጋጥምም ይችላል። ሲቲ ለምሳሌ እንዲህ አይነት ነገር ደጋግሞ አያጋጥመውም። ብዙ ተጫዋቾቹን fit አድርጎ ማቆየት ይችላል። እኔ እንዲያውም ጉዳቱ በዚህ የውድድር ዘመን ሊቨርፑል ላይ የቀነሰው አጨዋወቱ ጥቂት ረገብ በማለቱ ምክንያትም ነው እላለሁ። የክሎፕ አጨዋወት ምንድን ነው? High intensity፣ ሁሌ ኃይለኛ ሩጫ ያለው አይደለ? ይሄኛው ግን እንደዛ አይደለም። አሉ የክሎፕ ቡድን ባህሪያት ይስተዋሉበታል። ለምሳሌ breakaway ጎሎች ያስቆጥራል፣ በመልሶ ማጥቃት ጎሎች ያስቆጥራል። ቼልሲ ብቻ ነው የሚበልጠው በመልሶ ማጥቃት ጎሎች፣ ግን ደግሞ የበለጠ የተረጋጋም ቡድን ነው። ስለዚህ ተጫዋቾቹ ልክ እንደ አምናው ብዙ ኪሎ ሜትር፣ ልክ እንደ አምናው ብዙ የ intensity ሩጫዎች ስለማያደርጉ አሰልጣኙ smart የሆነ rotation አላቸው። ደግሞ እንትን አይደለም፣ ይሄ የአምስት የስድስት ተጫዋች rotation አይደለም፣ ግን የ squad management ኣቸውን በጣም አሪፍ ነው። ስለዚህ ያለ ብዙ ጉዳት ማለት ACL ን ላይቀርልሽ ይችላል። ACL የሚገጥም ከሆነ የድካም ብቻ ላይሆን ይችላል። ACL ለምን እንደሚደርሰው ራሱ investigation ይፈልጋል። ግን ብዙ ጊዜ ለ ACL ጉዳትም ቢሆን የዛሉ ተጫዋቾች የበለጠ ተጋላጭ ናቸው ይባላል። ካርቫሃል፣ ሮድሪ ለምሳሌ ባለፉት ጥቂት ዓመታት ብዙ ጨዋታዎች ለስፔንም ክለቦቻቸውም ያደረጉ ተጫዋቾች ናቸው። ስለዚህ ጉዳትም ብዙ ላይኖር ይችላል። በአጨዋወቱ የበለጠ ቁጥብ መሆን፣ ሲቲ የነበረው advantage እኮ እሱ ነው። ሲቲና ሊቨርፑልን የጉዳት ታሪክ ብታወዳድር የሲቲ ያንስ ነበር። ምክንያቱም አጨዋወታቸው መጠነኛ ልዩነት ነበር። Intense ናቸው፣ ግን intensive ሩጫዎቹ የሚበዙት ሊቨርፑል ውስጥ ስለነበር እና ምልክቶቹ ሁሉ አሉ ሊቨርፑል ሻምፒዮን ሊሆን እንደሚችል። ሁሌ አሳማኝ ነው ወይ አይደለም። ትላንትና አሳማኝ አልነበረም። ለምሳሌ ሌሎችም አሳማኝ አልነበረባቸው። በደንብ ልብ የሚሞላ performance ያላሳዩባቸው ጨዋታዎች ነበሩ። ግን ነጥቡ ነጥብ ነው። የነጥብ ርቀቱ የነጥብ ርቀቱ 8 ነጥብ ሰፊ ነው። ገና በ12 ጨዋታ የተፈጠረ ነው። ግን December 1 ነው ጨዋታው የሚደረገው። December 1 ሲቲ ሊወጣ ይችላል። ሲቲን ካስወጣሹ የመጨረሻውን formidable force፣ ዋናውን ኃይል አስወጣሽ ማለት ነው። አርሰናል ይኖራል፣ maybe ቼልሲ ሊኖር ይችላል። አስወጣ ማለት ያው በነጥብ ስሌት ማለት ሲቲ ላይ ቅድም እንዳነሳሹ የሆነ cycle ኡን የጨረሰ ቡድን መምሰል ጀምሯል። አንዳንድ ቁልፍ ተጫዋቾች በአንድ ጊዜ እድሜያቸው ገፍቷል። የሮድሪ ጉዳት ከመጣ በኋላ ያለ ሮድሪ እንዴት መጫወት እንደሚችሉ እያወቁ አይደለም። አምስት ጨዋታ በተከታታይ የተሸነፈ ቡድን crisis ውስጥ ካልሆነ ምን ሁሉም ከፍተኛ crisis ነው። ተቀልብሶ ግን ያውቃል። ለምሳሌ ማንቸስተር ዩናይትድ አርሰናልን በ13 ነጥብ ርቀት ይመራ ነበር 1997/98 season። ያንን የ13 ነጥብ margin አርሰናል ቀልብሶት የፕሪሚየር ሊግ ሻምፒዮን ሆኗል። ለምሳሌ ተቀልብሶ አያውቅም ማለት አይደለም። አሁን ቅድም የ8 ነጥብ ልዩነት ምናምን 12ኛው ሳምንት ላይ ነው የምለው። በ season ኡ አንደኛው ነጥብ ላይ ግን ተቀልብሶ ያውቃል። ግን ማንቸስተር ዩናይትድ በተደጋጋሚ ደግሞ ቀልብሶ ያውቃል ሌሎች ቡድኖች ላይ። 1992/93 season ላይ ኖርዊች ሲቲ ላይ፣ በእርግጥ ያኔ 22 ቡድኖች ስለነበሩ ጨዋታው ጨመር ያለ ነበር። ግን ያኔ ኖርዊች ሲቲ የዋንጫ ተፎካካሪ ነበር። ኖርዊች ሲቲ ላይ፣ 95/96 ኒውካስል ላይ፣ 96/97 እንዲሁ በዛ የውድድር ዘመንም ብዙ የነጥብ ልዩነት ነበረው ከተከታዩ 10 ነጥብ በኋላ ግን የፕሪሚየር ሊግ ሻምፒዮን ሆኗል። 75 ነጥብ ይዞ ነው የጨረሰው። በፕሪሚየር ሊግ አነስተኛው ነጥብ የተመዘገበበት season ነው በሻምፒዮኑ፣ ግን still ያንን margin መቀልበስ ችሏል። ዩናይትድ ከዚህ በፊትም 2002 2003 season አርሰናል ላይ አድርጎታል። ተስተካካይ game ነበረው፣ ግን still 10 ነጥብ ሰፊ ልዩነት ነበር። ሆኖ ያውቃል። ከዚህ በፊት በሌሎች ቡድኖች ተደርጎ ያውቃል። ግን ሊቨርፑል ላይ አሁን የምናያቸው ምልክቶች በሙሉ ዋንጫ የሚያሸንፍ ቡድን ባህሪ ነው የሚመስለው። የክሎፕ ቡድን 2019 20 የውድድር ዘመን የፕሪምየር ሊግ ሻምፒዮን ሲሆን ያ ቡድን የተሻለ ነው፣ አልጠራጠርም። ሳላ፣ ፈርሚኖ፣ ማኔ ምናምን የብቃታቸው ጫፍ ላይ የነበሩበት ጊዜ ነው። ግን የመጀመሪያዎቹን 24 ጨዋታዎች አድርገው 23ቱን ካሸነፉ በኋላ ከሲቲ ጋር ታህሳስ ላይ ነው ያለቀው የዋንጫ ፍክክሩ። ሊቨርፑል ከዛ በኋላ የጊዜ ጉዳይ ብቻ ነበር፣ ዋንጫ እንደሚወስድ እርግጠኞች ነበርን። አሁን በዛ አይነት form ላይ ነው የሚገኘው። እዚህ ላይ የቡድኑ ዋናው ሰው፣ ዋናው goal getter፣ ቁልፍ ተጫዋቻቸው ሞሐመድ ሳላህ በሚያስደንቅ ብቃት ላይ ነው ያለው። የ form ችግር አለ በአንዳንድ ተጫዋቾች በኩል። ቅድም እንደጠቀስኩት ትላንትና አንዳንድ ተጫዋቾች ጥሩ አልተጫወቱም። ተግቶ የመስራት ችግር አይደለም፣ ግን ዳርዊን ኑኜዝ ለምሳሌ እንደው አንድ አጋጣሚ ላይ ለሉዊስ ዲያዝ ድንቅ ኳስ አቀብሎ ነበር፣ ግን ከዛ ውጪ በጨዋታ ውስጥ ያን ያህል የረባ ተሳትፎ ነበረው ብሎ ለማለት አይቻልም። አሁን ከሪያል ማድሪድ ጋር ግን ይጫወታሉ ሮብ ዕለት። ለእኔ አሰልጣኙ የሚመርጡት የመጀመሪያ 11 ያኔ ትኩረት ይስባል። ምክንያቱም ሊቨርፑል የግድ ሪያል ማድሪድን ማሸነፍ አይጠበቅበትም። ብቸኛው ነው ከ36ቱ የቻምፒየንስ ሊግ ቡድኖች 12 ነጥብ የሰበሰበ፣ አራቱንም ጨዋታዎች ያሸነፈ። ማሸነፍ ግድ የሚሆነው ለሪያል ማድሪድ ነው። ቻምፒየንስ ሊግ ላይ ሪያል ማድሪድ ጥሩ አይደለም season ኡን የጀመረው። ሊቨርፑል ግን የተወሰኑ rotation ኖች ማድረግ ይችላል። ያንን ካደረጉ ለሲቲ ጨዋታ ያረፈ squad ይዘው መሄድ ይችላሉ። መሸነፍ አይፈልጉም፣ momentum ኡ ያስፈልጋቸዋል የግድ። ግን I mean ምልክቶቹ በሙሉ ሊቨርፑል ዋንጫ ማሸነፍ እንደሚችል የሚያሳዩ ናቸው። ከዚህ በኋላ ድራማ የሚሆነው ለእኔ ሊቨርፑል ዋንጫውን ካልወሰደ ነው። አነጋጋሪ የሚሆነው ዋንጫውን ካልወሰደ ነው። ድንቅ season ነው ለሊቨርፑል ደጋፊዎች፣ ውብ አመት ነው።
አሁን እንግዲህ በቀጣዮቹ ደግሞ ጨዋታዎች እንመለከታለን የሚቀየሩ ነገሮች ካሉ። አድማጮቻችን፣ የነበረን ቆይታ ይህንን ይመስል ነበር። የአራዳ ኤፍኤም ሌሎች ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን ይሁንላችሁ።